ዕድሜ የተጨመረለት ሰው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። መዝሙር 91 ቁጥር 1። እግዚአብሔር እኛ የሰው ልጆችን የፈጠረን ለዓላማው ነው። ፍቃዱ በሕይወታችን ሲፈጸም እርሱ ይከብራል። ባላጋራችን ዲያብሎስ ግን እግዚአብሔር ካየልን ክብር እንድንጎድል የማይፈነቅለው ድንጋይ የለም። ያሬድ ጥዑመ ልሳን ልሳነ ወርቅ ይባላል። ኑሮውን በአሜሪካ በሲያትል ከተማ ካደረገ ትንሽ ሰንብቷል። ባለትዳርና የሁለት ልጆች አባት ሲሆን በሲያትል መድኃኔ ዓለም ወንጌላዊት ቤተ ክርስቲያን አባል ነው። ከዚህ ቀደም በ2018 እንደ ፈረንጆች አቆጣጠር እጅግ ከፍተኛ የሆነ የመኪና አደጋ ደርሶበት ነበር። ጌታ በጽኑ እጅ ከልሎት ከሞት አትርፎታል። የእግዚአብሔር ሴት ፓስተር ዘነበች ገሰሰ በአሜሪካ በሲያትል ከተማ በነበረው አገልግሎቷ ላይ በመንፈስ ቅዱስ መገለጥ ጌታ እንዴት ከሞት እንዳዳነው በመንገር፣ ይህም የተጨመረለት ዕድሜ ጌታን እንዲያገለግል መሆኑን በሕይወቱ ያለውን የመለኮት አጀንዳን ነግረዋለች። እስቲ ከራሷ አንደበት ጌታ የተናገረውንና ያደረገለትን እንሰማለን።
ጤና ይስጥልኝ፣ እንደምንሰነበታችሁ። ስሜ ያሬድ ጥዑመ ልሳን ልሳነ ወርቅ እባላለሁ። ነዋሪነቴ በሲያትል ከተማ በአሜሪካን ሀገር ነው። የሲያትሏ የመድኃኔ ዓለም ወንጌላዊት ቤተ ክርስቲያን አባል ነኝ። ባለ ትዳርና የሁለት ልጆች አባት ነኝ። በ October 9 ቀን በዕለተ ቅዳሜ በወንጌላዊት መድኃኔ ዓለም ቤተ ክርስቲያን ፓስተር ዘነበች ተገኝታ ታገለግል ነበረ እና በዛ ላይ መገለጥ መጣ። አንተ ወንድም እስቲ ተነስ፣ እዛ ጋር ቁጭ ያልከው አለችኝ።
እዚህ ጋ ወንድሜ ጌታን አመስግን። እስቲ ብድግ በል፣ ልናገር ስለማላቅህ ማለት ነው። እግዚአብሔር ያስመለጠ ሰው ነህ አንተ። ከሞት ያዳነህ፣ ቀንበር የሰበረልህ፣ እስራት የበጠሰልህ እግዚአብሔር በምህረቱ አንተ የምትጾም የምትጸልይ በቃ የምትል ሆነ ሳይሆን ስሙ ያስመለጠህ፣ የከለለህ፣ የሸፈነ ሰው ሆነህ ያለው።
ገርሞኛል ስትጠራኝ ራሱ ተነሳው እና በመገለጥ ተናገረች ማለት ነው። የኔ ወንድም አላቅህም፣ እንዲህ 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 ያለ accident አጋጥሞሃል፣ ጌታ ያን ያሳየኛል፣ ከሞት ተርፈሃል እና ለወደፊቱ አገልግለኝ ሩጥ ይልሃል አለችኝ እና በጣም አድርጌ ደነገጥኩ። ነገሩ እውነት ነው። አንደኛ እኔና እሷ አንተዋወቅም እና የዛን ለታ ደግሞ የተቀመጥኩበትም ቦታ ትንሽ ከባለቤቴ ጎን ሰወር ያለ ሁለት ሶስተኛው ወንበር ላይ ስለነበረ በምንም ታሪክ እኔ መለየት ላይ መድረክ ላይ ሆኖ አይቻልም። በጣም ገረመኝ። ልክ ነው። September 13 ቀን 2018 እንደ አውሮፓውያን አቆጣጠር መጥፎ የሆነ የመኪና አደጋ አጋጥሞኝ ነበረ እና ስራዬ ያን ጊዜ የነበረኝ ስራ ታክሲ ነዳ ነበር። Yellow Cab የሚባል አለ በዚህ በሲያትል ከተማ ትልቁ የ cab company፣ እዛ ነዳ ነበረ። ለ18 ዓመት ታክሲ ነድቻለሁ። አደጋው የተከሰተው 155 እና አውሮራ ላይ ነው እና ትራፊክ መብራት አቁሞናል እና አረንጓዴው የትራፊክ መብራት ለእኔ በሚለቅበት ጊዜ ከሶስተኛው lane ላይ መጥቶ እኔን ገጨኝ። እኔ ከገጨኝ በኋላ ብትንትኑ ወጣ የኔ መኪና። ከዛ ሌላኛውን side ሄዶ ገጨ። እንደገና የተሳፈረችውን የኔን customer፣ የኔን ደንበኛ ገጫት። ወዲያውኑ ሞተች እሷ። እንደገና ዞሮ ሌላ መኪና ከኋላ ገጨ። እንደገና ዞሮ በዚህኛው side እኔ ባለው በ driver ኡ side በሾፌሩ side ሲመጣ እንግዲህ የሰማይ አምላክ እግዚአብሔር ከሰማይ መልአኩን አዞ አቆመልኝ እና ያው ከሞት ተረፍኩ ማለት ነው። እና Emergency department ሄጄ እዛ ሆስፒታል ውስጥ ተኝቻለሁ። ለ7 ወራት ያህል ተኝቻለሁ። የቀኝ እግሬ ተሰበረ፣ የግራ እጄ ተሰበረ፣ ደረቴ ተሰበረ እና ደም ፈሶኝ ወደ ልቤ ጥቂት ሲቀረው ነው ሆስፒታል የደረስኩት፣ ለመሞት ማለት ነው። እና ይሄንን event፣ ይሄንን ሁኔታ እሷ አታውቅም። 100% እርግጠኛ ነኝ አታውቅም። እና በጣም ገረመኝ የተናገረችኝ፣ ሸፍኜሃለሁ እና በጣም ኃይለ ቃል የተሞላበት፣ እንዴት ነው መለኮታዊ ተአምርነቱ የተገለጠበት ነው በእሷ ውስጥ የወጡት ቃላቶች።
የሚገርም ነገር ልናገር። ወይን ተተክሎ፣ ኢትዮጵያ ውስጥ ወይን ሲተከል አልጋ ይሰራለትና ወይኑ ወፎች እንዳይበሉት ሲበስል እንዲበላ ምን ይደረጋል? ይሸፈናል። ትልም አለ፣ ትሉም እንዳይበላው ወፎችም እንዳይጫወቱበት በምን ይሸፈናል? ኢትዮጵያ በጋዜጣ በካኪ ወረቀት ይሸፈናል። እንደሱ ተሸፍነህ ያለው እንዳትበላ እንዳትነካ ተሸፍነህ ያለው አስመለጥኩት ይለኛል፣ ከለልኩት ይለኛል። ሞትን እንዳይነካ አስጠነቀቅኩልህ ይልሃል። እድሜ የተቀጠለልህ ሰው ነህ። ኧረ እባካችሁ ለጌታ እልልታ፣ ጭብጨባ፣ ሃሌሉያ። ተሸፍኖ ያመለጠ ሰው፣ ተከልሎ ያመለጠ። ወፍ እኮ ቀላል ነው። መጥቶ ቡጥቡጥ ነው የሚያደርገው። ቡጥቡጥ አድርጎት ለነገ ምን አይሆንም፣ አይፈለግም። ወይኑ እንዳትፈለግ ሊያረግ ጠላት ሲፈልግ እንዳትነካ ከለልኩህ፣ እንዳትበላ ሸፈንኩህ፣ ከለልኩህ ይልሃል ጌታ። ሃሌሉያ። የተከለለ ሰው፣ እድሜ የተጨመረለት ሰው፣ ከዚህ በኋላ በእድሜ አትቀልድ። የተከለልክ ሰው ነህ። ቶሎ ቶሎ የእግዚአብሔርን ስራ ስራ።
በመጨረሻ ምንድን ነው ምስክር እንዲሆን ፎቶግራፎቹን ያዝኩና እሷ ጋር ሄድኩኝ። እንግዲህ በጣም የሚገርማችሁ ነገር ታክሲው ይሄ ነው yellow cab ኡ እና እንደገና ያኛው ሰውዬ ዞሮ ሴትዮዋም ወዲያውኑ ነው የገደላት እና መኪናው ሙሉ ለሙሉ ታክሲው ፍጭት ብሏል። በጣም ገረመኝ እኔ ይሄንን እሷ ስትናገር ማለት ነው። እኔ እንግዲህ በጌታ ቤት ለብዙ ዓመታት ቆይቻለሁ። ያው ዓመታት ምንም ዋጋ ባይኖረውም እንዲህ ያሉ መገለጦች በሚመጡበት ጊዜ መንፈሳዊ ናቸው ወይስ እንደው በምትሃታዊ ወይ በሀሳባዊ or idealistic በሆነ way ነው ወይ የሚናገሩትን ብዬ ለመለየት ምንም የሚሳነኝ አይደለም ካለኝ የህይወት ልምምድ አንጻር ለማለት ያህል ነው። እና በጣም ገርሞኛል። በጣም የገረመኝ ደግሞ ምንድን ነው፣ እኔን አታውቅም፣ በፍጹም በምንም አይነት መልኩ ልታቀኝ የምትችልበት መንገድ የለም። እና ያው ዳንኩኝ፣ ይኸው እዚህ አለሁ፣ ለዚህ ምስክርነት በቃሁ እላችኋለሁ። እና ማድረግንም መፈጸምንም የሚያውቅ በእኛ ውስጥ ሊያስቀምጥ የሚችል እግዚአብሔር ብቻ ነው። እግዚአብሔር የቀባቸው ሰዎች ሲነሱ እንዲህ ነው፣ አይሳሳቱም። ወይም ደግሞ ነገር ጀምረው አይተውም። የዚህ አይነት መገለጥ በተለያየ ጊዜ ይመጣል። ግን ይሄኛውን ለየት የሚያደርገው ነገር ምንድን ነው? በመገለጡ መጨረሻ ላይ መሆን የሚገባውን ነገር የእግዚአብሔር መንፈስ በእሷ ተጠቅሞ በትክክል አስቀምጦታል እና በጣም ገርሞኛል። ይሄ ባለቤቴንም እኔንም ገርሞታል። ከዛ ሄጄ አገልግሎቷን ስጨርስ ወስጄ ሳሳያት ያው እዚህ ላይ የምታዩት አሰቃቂ ቁስል አለ። ከዚህ የበለጠ ነው። እንግዲህ ደም ወደ ልብ የመፍሰሱ ነገር ራጁን አውጥቼ አላሳያችሁም፣ ግን ሌላውን ነገር ይሄንን ካያችሁት በቂ ነው። ምንድን ነው የጠቀሰችው ምሳሌ? በሀገራችን ወይን ተክል አለ እና ወፍ እንዳይበላው ትል እንዳይበላው በካኪ ወረቀት በጋዜጣ ይጠቀልላል። ወፉ ከበላው ጠርጥሮት ብትንትኑን አውጥቶት እርባና ቢስ ያደርገዋል ብላ አስቀመጠች። በጥሩ ቋንቋ በጥሩ ስዕላዊ ገጽታ። የኔን እጅ ስትመለከቱት፣ የኔን እጅ እንግዲህ በፎቶግራፍ ላይ የምታዩት እጅና አሁን እዚህ ጋር የምታዩት እጅ 17 ሚስማሮች አሉበት እዚህ ውስጥ። እግሬን ደግሞ እዚህ ጋር አውጥቼ ባሳያችሁ እንደዚሁ 23 ሚስማሮች አሉት የገቡበት እና ምተርፍ አይነት ነገር አይደለም። የምተርፍ ነገር አይደለም። ያው ይሄ ቁስሉን ስታዩት በጣም ይዘገንናችኋል አይደለም? አዎ። ግን የሚሳነው ለጌታ የለም።
እና ጥላ ከለላ ሆኖ እሷ እንዳለችው በእሷ ቋንቋ ሸፍኖ ከልሎ አወጣኝ ማለት ነው። ይሄ ነው እንግዲህ መለኮታዊ ጥበብ፣ መለኮታዊ ተአምራትነቱ። የናዝሬቱ ኢየሱስ ወደ ሰፈር የመምጣቱ፣ በዘርፋፋ ቀሚሱ የመመላለሱ ትልቁ ሚስጥር ይሄ ነው ለማለት ያህል። ብዙ ሰው ተሰበሰበ ከሆስፒታል ውስጥ እና የሆስፒታሉን በር ዘጉት። የተወሰኑ ክርስቲያኖች እዛው ሆስፒታል ውስጥ ሆነው ደግሞ ይጸልዩ ነበር እና ወደ ኦፕራሲዮን room ሲሄድ ትንሽ ትንሽ ይታየኛል እና የመድኃኔዓለም ወንጌላዊት ቤተክርስቲያን የአንዱ የጸሎት አገልግሎት መሪ እትዬ መሰለች አለች። እሷ ስትጸልይ ይሰማኛል እና አልተውህም፣ አልተውህም የሚል ድምፅ በዛ ውስጥ ሆኜ ሰማ ነበር እና በጣም ደስ አለኝ። ድኜ ዛሬ ልጆቼን ለማሳደግ፣ ጌታንም ለማገልገል፣ በህይወት ቆሜ በተለይ በጣም ለምወዳት ባለቤቴ መትረፌ መኖሬ ራሱ ለእኔ ትልቅ የህይወት ትርጉም አለው። በተረፈው ጊዜ ግን ምን አከናውናለሁ የሚለው ነው ትልቁ ነገር እና ያንን እግዚአብሔር ይርዳኝ። እና አንዳንድ ጊዜ የሚባሉ ነገሮች አሉ። በተለይ በምዕራቡ ዓለም ሚዲያውን ተጠቅመው እና ሐሰተኛ ነቢያት ይሄን ያደርጋሉ፣ በዚህ አይነት ሁኔታ ነው የሚሉ ነገሮች አሉ። ግን አስረግጬ ልነግራችሁ እወዳለሁ። አስረግጬ ልነግራችሁ እወዳለሁ። ይህ በትክክል በትክክል የመጣ የመንፈስ መገለጥ መሆኑን አስረግጬ ለመናገር እወዳለሁ እንጂ ሌላ pressure ያለው በሌላ ሁኔታ የሆነ ነገር አይደለም። ስለማይነገር ስጦታው፣ ስለማያልቀው ቸርነቱ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ይባርካችሁ። አመሰግናለሁ።